اقرأ القرآن، اقرأ القرآن، اقرأ القرآن والأثرا، اقرأ القرآن والأثرا.
بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله على سيدنا محمد وعلى آله وصحبه وسلم. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما وارزقنا فهما يا رب العالمين. يا أحبابنا الكرام، إن شاء الله تعالى በዛሬው ደርሳችን ባለፈው ደርሳችን ላይ የሙተዓሊምን የተማሪን ሲፋዎችን ባህሪያቶችን አይተናል። ምን መሆን እንዳለበት፣ በምን ባህሪ መገለጽ እንዳለበት አልኢማሙ ነወዊ በምን አይነት መልኩ እንደገለጹት አይተናል። ዛሬ ደግሞ በዛሬው ደርሳችን ኢንሻ አላሁ ተዓላ ምን እናያለን? አዳቡል ሙተዓሊም፣ ስለ አዳቦቹ ደግሞ ስነ ስርዓቶቹ ምንድን ናቸው? ያው ከዛው ጋር የተያያዙ ናቸው። እነዚህን ደግሞ ለመጥቀስ እስኪ በትንሹም ቢሆን በዛሬው ደርሳችን ለመዳሰስ እንሞክራለን። ምን ይሉናል? ወሚን አዳቢሂ አልሙተአከደ፣ ያኒ ከስነ ስርዓቶቹ ከአደቦቹ መካከል እኮ በጣም ትኩረት ሊሰጣት የሚገቡት አዳቦች እኮ ምንድነው አሉ? አን የኩነ ሐሪሰን ዐለ ተዓሉም፣ በመማር ላይ በጣም ብርቱ ሊሆን ይገባል አሉ። በጣም ጥረት ማድረግ ይኖርበታል። ሙዋዚበን ዐለይሂ ፊ ጀሚዕ ልአውቃት አለቲ የተመከኑ ሚንሁ ፊሃ፣ እንደዛውም በሚያመቸው ሰዓት በሙሉ ከሷን ተሕሲል ለማድረግ፣ ያኒ እሷን እውቀትን ለመቅሰም በሚያመቸው ጊዜያቶች በሙሉ ምን ማድረግ አለበት? በዚህ ነገር ላይ ሙዋዘባ ወይም ደግሞ ቀጣይነት ሊኖረው ይገባል። ተሰላይቶ ማቆም የለበትም። በሚያመችበት ጊዜ በሙሉ ምን ማድረግ አለበት? ዒልምን ይህንን ቂራአትን መፈለግ ይኖርበታል እያሉን ነው። ስለዚህ አንድ ሰው ክፍት ጊዜውን በምን መሙላት አለበት ማለት ነው? ቁርአን ሂዶ ቁርአንን በመቅራት በመማር መሙላት ይኖርበታል እያሉን ነው። እነዛም ወላ የቅንዐ ቢልቀሊሊ መዓ ተመኩንህ ሚነል ከሲር፣ ብዙ መማር እየቻለ ደግሞ በትንሽ ነገር አይብቃቃ። ያኔ በትንሽ ቀርቶ ኧረ እኔ በቃኝ አይበል። ምን ማድረግ አለበት? ብዙ የሚችል ከሆነ ብዙ መማር ይህንን ነገር ምንድን ነው ይህን ፉርሳ ይህንን እድል መጠቀም ይኖርበታል እያሉን ነው አልኢማሙ ነወዊ። ለምን? ምክንያቱም ሙእሚን ከኸይር ነገር አይጠግብም፣ ኸይርን ነገር ከመስማት አይጠግብም። በሐዲስ እንደመጣልን ሁላ ላ የሽበዑ ልሙእሚኑ ሚን ኸይሪን የስመዑሁ ሐታ የኩነ ሙንተሃሁ ልጀና። አንድ ሙእሚን እኮ ኸይርን ነገር ከመስማት አይጠግብም። መጨረሻው ምን እስኪሆን ድረስ? መጨረሻው ጀነት እስኪሆን ድረስ። ስለዚህ ምንድን ነው ማድረግ ያለበት? ያኔ በትንሽ ነገር መብቃቃት የለበትም። ብዙ መቅራት እየቻለ ብዙ መማር እየቻለ ነገር ግን ምን ማድረግ የለበትም? በትንሽ ነገር መብቃቃት አይኖርበትም፣ ያኔ የለበትም እያሉን ነው። እንደዛውም ወላ ዩሐሚለ ነፍሰሁ ማ ላ ዩጢቅ፣ እንደዛውም የማይችለውን ነገር ራሱንም አያሸክም፣ ራሱንም ያኔ የማይችለው ነገር ውስጥ አያስገባ እያሉ ነው። በቀድሩ ነው አንድ ሰው መውሰድ ያለበት እውቀት። ሁሉም የየራሱ መጠን አለው፣ የሚችለው የሆነ የራሱ መጠን አለው። ሁሉም ሰው የየራሱ መጠን ነው መማር ያለበት። የማይችለውን እንደው በአንድ ጊዜ አሊም ልሆንም ተብሎ የማይችለውን ብዙ ቢቀራም ይሄ ምንድነው የሚያመጣብን ነገር አለ። ሊገልጹልን ነው እሳቸውም። ለምንድን ነው ያኔ የማይችለውን ነገር ራሱን ምን አያርግ ለማሸከም አይጣር ሲሉ ምን እያሉ ነው? መኻፈተን ሚነል መለሊ፣ ያኔ ስልቹነት እንዳያጋጥመው ያኔ ስልቹነት እንዳያጋጥመው ይፈራልና ምን እንዳያረግ ከአቅሙ በላይ የማይችለው ውስጥ አይግባ። አለበለዚያ ከአቅሙ በላይ የሚወስድ ከሆነ ብዙ አይራመድም፣ ብዙ አይቆይም። በዚህ እውቀትን በመፈለግ ላይ ምን ይሆናል? መለል የሚባለው ነገር፣ ስልቹነት፣ ያኔ መሰላቸት የሚባለው ነገር ያጋጥመዋልና ይጠንቀቅ እያሉን ነው። ወضያዒ ማ ሐሰል፣ እንደዛውም ደግሞ ይሄ ብዙ የማይችለው ነገርን የማይችለው ውስጥ መግባት ማለትም የማይችለውን ያክል መጠን ዝም ብሎ መሰብሰብም ምን ያስፈራለታል አሉ። ምን ይፈራለታል? የተማረው ነገር እንዳይጠፋበት። ብዙ ከተማረ የማይችል ከሆነ ሁሉንም ማዳረስ ሙራጃዓ ካላረገው፣ ክለሳ ካላረገው፣ ተመልሶ ካላነበበው፣ ካላየው ምን ይሆናል? የተፈለጥ ያኔ ይጠፋል። ወዲያውኑ ምን የተማረው በሙሉ ሐሳቡ ይበታተንበታል። ሐሳቡን ሰብሰብ ለማድረግ ምንድን ነው ማለት ነው? በቂውን ያህል መውሰድ ይኖርበታል። ከቁርአንም ልክ እንደዛው በዛ አይነት ተርቲብ በማንኛውም እውቀቶች ላይ በዲን እውቀቶች ዙሪያ በዛ አይነት መልኩ ነው መማር ያለበት እያሉን ነው። ወሃዛ የኽተሊፉ ቢእኽቲላፊ ናሲ ወልአሕዋል። ይህም ነገር ደግሞ ይሄ ያልነው ነገር እያሉን ነው አልኢማሙ ነወዊ፣ እንደየሰዎቹና እንደየአሕዋሉ እንደየሁኔታው ይለያያል። አንዳንድ ሰዎች አሉ አላሁ ተዓላ የረዘቃቸው እንዲሁ ዝም ብለው የሰሙትን መሸምደድ መረዳት ብቃት የተሰጣቸው አሉ። ይሄ ተፈጥሯዊ ነገር ይሄ አንዳንድ ጊዜ በብቃትም ያኒ በጥረትም የሚመጣ አለ። ይሄ ነገር ሒፍዝ የሚባለው ነገር በተሰጥኦም የሚመጣ ነገር ነው። ለምሳሌ ለአብነት ስንጠቅስ አልኢማሙ ሻፊዒ ረዲየላሁ ዐንሁ ምን ነበር የሚያደርጉት? ያኔ ከመሐፈዝ ችሎታቸው የተነሳ አንድ መጽሐፍ ሲያነቡ በአንድ እጃቸው ሌላኛውን ገልጽ ሸፍነው ይህንኛውን ያነባሉ። ለምንድን? ምክንያቱም ሲያነቡ በአንድ ስለሆነ የሚሸመድዱት ይህንኛው ከዘንኛው ጋር ተጋይቶ በተርቲቡ እንዳይሸመድዱት ምን ያደርጉ ነበር? አይናቸው ወደዛ እንዳያይባቸው ይሄንኛውን ከጨረሱ በኋላ ነው ወደዘንኛው የሚሸጋገሩ። ለዛም አንድ በእጃቸው ምን ያደርጉት ነበር? ይሄንኛውን ገልጽ ይሸፍኑት ነበር። ማን? አልኢማሙ ሻፊዒ። ዳረ ቁጥንይን ለራሱ ብንመለከት ዳረ ቁጥንይ ያኔ እሳቸው ምን ይባል ነበር? የሰሙትን በሙሉ በጣም ይሐፍዙ ነበር። የሰሙትን ይሐፍዛሉ። አንድ ነገር ከሰሙ ይሸመደዱታል። ምን ሲያረጉ ወደ ሱቅ ሲገቡ ይላሉ፣ ወደ ገበያ ቦታዎች ሲገቡ ጆሮአቸው ላይ ጥጥ ያረጉ ነበር አሉ። ለምንድን ነው ጆሮአቸው ላይ ጥጥ የሚያረጉት? ምክንያቱም ገበያ ቦታ ላይ ብዙ ወሬዎች አሉ፣ አላስፈላጊ የሆኑ ውሸቶች፣ በአላህ በውሸት መማል፣ ሐታ ኩፍርያቶች ለራሱ ኩፍሮች ለራሱ ሊከሰቱበት የሚችል ቦታ ስለሆነ ይህን መጥፎ ነገር ሰምተው እንዳይሸመደዱ ምን ያደርጉ ነበር? ገበያ ቦታዎች ሲሄዱ በጆሮአቸውን በጥጥ ይጠቀጥቁ ነበር፣ በጥጥ ይዘጉት ነበር እንዳይሰሙ ማለት ነው። ይሄ አላህ የሰጣቸው ነገር ነው። ስለዚህ እነዚህ ቁዋ ስላላቸው እነዚህ ብዙ ይማራሉ። ነገር ግን ሰውየው ደግሞ አንድ ተማሪ ኧረ እከሌ እኮ እንዲህ ተምሮ ይህን ያክል መጠን ተምሯልና እኔም ልማር ማለት የለበትም። ወደ ሌላ ሰው ችሎታ ሳይሆን ማየት ያለብን ወደ ራሳችን፣ እኔ ምን ያህል እችላለሁኝ፣ ምን ያህል ብማር ሐሳቡን ጠቅለል አድርጌ የመያዝ አቅም አለኝ የሚለውን ነገር ራሱን ፈትሾ በአቅሙ መውሰድ አለበት። እንደዛውም በሁኔታዎችም ልዩነት መሆን አለበት። ይሄንኛው በሁኔታዎችም ይለያያል ሲሉ ምን ማለት ነው? አንዳንዱ በሙቀት ሰዓት የሚስማማው አለ፣ አንዳንዱ ደግሞ በብርድ ሰዓት የሚስማማው አለ። እንደየ ባህሪው እንደየ ሁኔታዎች ምን ማድረግ አለበት? በቂ የሆነውን ለሱ ይበቃዋል ወይም ደግሞ ለሱ ይመጥነዋል የተባሉትን እውቀቶችን ወይም ያክል እውቀቶችን መጠናቸውን ገድቦ በዛ መልኩ መማር ይኖርበታል እያሉን ነው አልኢማሙ ነወዊ። እንደዛው ምን አሉ? ወኢዛ ጃአ ኢላ መጅሊስ ሸይኽ ፈለም የጅድሁ፣ ወደ ሸኽየው መጅሊስ ወደሚያስተምርበት ቦታ መጥቶ ሸኽየውን ካላገኘው ኢንተዘረሁ ይጠብቀዋል። ወላዘመ ባበሁ እበራቸው ላይ ቆሞ ይጠብቃል፣ መጠበቅ ይኖርበታል እንጂ ምን አያደርግም። እንዲሁ ዘሎ ያኔ አይ ከለሉ የሉም መሄድ የለበትም። እነማ ምንድን ነው ማድረግ ያለበት? መጠበቅ አለበት ማለት ነው። ይሄ ነው የአንድ ተማሪ አደቡ ማለት ነው። አንድ ቁርአንም ለመቅራት ይሁን ማንኛውንም የዲን እውቀትን ለመማር እኒህን አደቦችን መጠበቅ ይኖርበታል። በዚህ ስነ ስርዓት ከሄደ ሰውየው ያድጋል፣ ትልቅ ደረጃ ላይ ይደርሳልና። ምን አሉ? ወኢዛ ወጀደ ሸይኸ ናኢመን አው ሙሽተጊለን ቢሙሂምን ለም የስተእዚን ዓለይህ። ያኔ ሸኽየውን ተኝቶ ካገኘው ወይም ደግሞ አስፈላጊ በሆነ ስራ busy ሆኖ ካገኘው ወይም ደግሞ ያኔ ተወጥሮ ካገኘው ምን እንዳያረግ ሸኽየውን በዚ ያኔ በመግባት ላይ እንዳያስፈቅደው ምን ማድረግ ነው ያለበት? بل يصبر إلى استيقاظه እስኪነሳ ድረስ ምን ማድረግ አለበት? ሶብር መታገስ ይኖርበታል። أو ወይም ደግሞ فراغه ያኒ ከዛ ነገር busy ሆኖ ከሆነ በአንድ ስራ ተወጥሮ ከሆነም ያንን ነገር ሰርቶ እስኪጨርስ ድረስ ሶብር ማድረግ ይኖርበታል። أو ينصرف ወይም ደግሞ ትቶ ይሄዳል አሉ። ነገር ግን ምን አሉ? والصبر أولى ሶብሩ ግን ያኒ ትዕግስት አድርጎ መጠበቁ ግን ምንድን ነው? ይሄ በላጭ ነው። ትቶ ከሚሄድ እሳቸው ሸኽየው ያላቸውን አንገብጋቢ ስራን እስኪጨርሱ መጠበቅ፣ ስራ ላይም ከሆኑ ወይም ደግሞ ተኝተውም ከሆኑ እስኪነሱ ድረስ መጠበቅ ይኖርበታል ማለት ነው። ይህንም ደግሞ ምንድናሉን? ከማ ካነ እብኑ ዓባስ ረዲየላሁ ዐንሁማ ወገይሩሁ የፍዓሉን። ያኒ እብኑ ዓባስ የዓባስ ልጅ የረሱል ዓለይሂ ሰላቱ ወሰላም አጎት ልጃቸው የአጎታቸው ልጅ ዓባስ ያኒ እብኑ ዓባስ ዓብዱላህ እብኑ ዓባስ ሲሰሩት እንደነበር ሌሎችም እንደዚሁ ሲሰሩት እንደነበረው ምን ማድረግ አለበት? መታገስ ይኖርበታል አሉ። ኢብኑ ዓባስ ዓብዱላህ እብኑ ዓባስ ምን ያደረጉ ነበር? ዓብዱላህ እብኑ ዓባስ ማለት የአላህ መልእክተኛ ረሱሉላሂ ሙሐመድ ዓለይሂ ሰላቱ ወሰላም ምን ያደረጉላቸው ታላቅ ሰው ናቸው። ዱዓ ያደረጉላቸው ምን ብለው አንድ ጊዜ ሲኻድሟቸው ዓብዱላህ ብኑ ዓባስ ረሱል ዓለይሂ ሰላቱ ወሰላም ምን አሏቸው? አላሁመ ዓሊምሁ ልሕክመ ወተእዊል አልኪታብ፣ አላህ ሆይ ሕክማን ጥበብን አንተ አሳውቀው፣ አንተ አስተምረው፣ እንደዛውም ደግሞ የቁርአንን ትርጉም አንዳንድ ያኔ የቁርአኖች አሻሚዎች አሉና እነዛን የቁርአን የሚፈለግባቸውን ትርጉሙንም እንደዚሁ አሳውቀው። ምን ሆኖ አላሁ ተዓላም ይህን ዱዓቸውን ተቀበላቸው። ዓብዱላህ ብኑ ዓባስ በምን ይታወቃሉ? በሙፈሲርነት ያኒ ቁርአንን በመተርጎም ይታወቃሉ፣ ታዋቂ ናቸው። እሳቸው ምን ያደረጉ ነበር? ይሄ እውቀት የሚባለውን ነገር ከማን ገብይተው ነበር? ከረሱሉላሂ ሙሐመድ ዓለይሂ ሰላቱ ወሰላም ገብይተው ነበር። ያኒ ብዙ እውቀቶችን ከሳቸው ተምረው ነበር። ነገር ግን ቅድም እንዳልነው አንድ ሙእሚን ኢማኑ ሙሉ የሆነ ሙእሚን ከኸይር ነገር ከመስማት አይጠግብም። ምን እስከሚሆን ድረስ? መጨረሻው ጀነት እስከሚሆን ድረስ። ለዛም ዓብዱላህ ብኑ ዓባስ አይ ረሱል ጋር እኮ ተምር ያለሁኝ በቂ ይዣለሁ ብለው አላቋረጡም ነበር መማራቸውን። ኢነማ ምንድን ነበር ያረጉት? ያኔ ከሌሎች ሰሓበቶች እሳቸው ዘንድ የሌለውን እውቀቶች እየሄዱ ይቀስሙባቸው ነበር፣ ይማሩባቸው ነበር። አንድ ጊዜ ወደ ሸኻቸው ሄዱና በሚሄዱ ጊዜ በሩ ካልተከፈተ አያንኳኩም ነበር። ያኔ ሼኻቸውን ይሄ ከአደባቸው የተነሳ ማለት ነው። ሼኻቸውን ምን አድርገው እንዳይበሳጩብኝ፣ ሼኻቸውን አዛላ እንዳያረጓቸው ምናልባት ስራ ላይ ይሆናሉ በማለት ምን አያረጉም ነበር፣ መጥተው አያንኳኩም ነበር። በር ላይ ቆመው ይጠብቃሉ። ምን እስከሚያደርጉ ድረስ? ራሳቸው ሸኽየው በፈለጉት ሰዓት ወጥተው በሩን እስኪከፍቱት ድረስ። ከዛ በኋላ በሩን ሲከፍቱ ማንን ያገኛሉ? እኒህ ታላቅ ሰሐቢይ ዓብዱላህ ብኑ ዓባስን ያገኟቸዋል። ከዛ ምን አለ ብቆረቆር እያሉ ሁል ጊዜ ይነግሯቸዋል። ከአደባቸው ምን ያደርጋሉ? ተምረው ሲጨርሱም እንደዛው ያኔ ሼኻቸው ወደ እንስሳ ወደ መጓጓዣ እንስሳ ላይ ሲወጡ በሚወጡበት ጊዜ ጉልበታቸውን ይስሙ ነበር። ይሄ ከአደብ ነው። ጉልበት መሳም አሕባበነ ምን በዚሁ አጋጣሚ ካነሳ ነው አይቀር ምን አይደለም ይሄ መተናነስ ብቻ ምን አይደለም፣ አምልኮት አይደለም። ዓብዱላህ ብኑ ዓባስ የሚያመልኩት አላሁ ተዓላን ብቻ ነው። አምልኮት የሚባለው የመጨረሻ መተናነስ ሲሆን ነው። ይሄ ደግሞ ጉልበት መሳም፣ ይሄም ምንድነው? ተዋዱዕን ነው የሚያሳየው እና ምን አይደለም ይሄ ዒባዳ ተብሎ አይጠራም። አንዳንድ ቦታ አንዳንድ ሰዎች ላይ ይሄ ነገር ምን ያደርግባቸዋል? ያደናግራቸዋል። አንዳንዶቹ አዑዙ ቢላህ አላህ ይጠብቀንና ዝም ብሎ ያለ እውቀት ፈተዋ ከመስጠት ሐታ ወደ ሽርክ የሚያስጠጉት ሰዎች አሉ። ይሄ ሽርክና ኸይርን ነገር ለይቶ የማያግ ገና አይኑን ያልገለጸ ሰው ምን ያደርጋል? እነዚህን ታላላቅ ሰሓበቶችን ለማስከፈር የሚሮጣል። አላህ ይጠብቀን። ነገር ግን ከአደቡ ይሄ ነው ማለት ነው። ከማን መማር አለብን? ከዓብዱላህ ብኑ ዓባስ ልንማር ይገባል። ምን አሉን አልኢማሙ ነወዊ? وينبغي أن يأخذ نفسه بالاجتهاد في التحصيل في وقت الفراغ። يعني በክፍት ጊዜው እውቀትን ለመማር ጥረት በሚያደርግበት ጊዜ ነፍሱን ሊቆጣጠራት ይገባል። እንደዛውም በምን ጊዜ? والنشاط وقوة البدن ونباهة الخاطر። يعني ነሻጥ በሆነበት ጊዜ፣ يعني ለመማር በተነሳሳበት በሞራል ላይ ያለ ምን ማድረግ አለበት? ዒልምም ለመማር በሚያደርገው ጥረት ነፍሱን ያንዛን ጊዜ መያዝ ይኖርበታል፣ መገደብ ይኖርበታል፣ መቆጣጠር ይኖርበታል። ምክንያቱም ነፍስ ምን አትወድለትም፣ ወደዛ ነገር ሂዶ እንዲማር አትፈልግለትም፣ ኸይርን ነገር እንድትሰማ አይፈልግለትም። ነገር ግን የዛን ሰዓት ምን ማድረግ አለበት? ነፍሱን ተቆጣጥሮ ወደዚህ ኸይር ነገር ሂዶ ቁርአኑን በመቅራት፣ ሂዶ ሌሎችንም እውቀቶችን በመቅሰም ጊዜውን ይሄ ክፍት ጊዜውን መሙላት አለበት ማለት ነው። እንደዛው ምን ማለት ምን አሉ? ወቅለት አሻጊላት፣ ያኒ እሱም busy የሚያደርጉት ነገር አናሳ በሆኑበት ጊዜ በዚህን ጊዜ ምን ማድረግ አለበት? እውቀትን ለመማር ጥረት ማድረግ ይኖርበታል። ጥረት በሚያደርግበትም ጊዜ ነፍሱን ሊቆጣጠራት ይገባል እያሉ ነው። ምን ከመከሰቱ በፊት? ቀብለ ዐዋሪድል በጣለህ፣ ያኔ ማን አለብኝነት ስሜት መሰማት ይሄ ደረጃ እኒህ ነገራቶች ከመምጣታቸው በፊት፣ እኒህ ነገራቶች ሳያጋጥሙት በፊት ምን ማድረግ አለበት? ዒልምን በመማር ዒልምን በመቅሰም ላይ ጥረት ማድረግ ይኖርበታል። እንደዛውም ከምን በፊት አሉ? ወርቲፋዒል መንዚለህ፣ ደረጃው ከፍ ከማለቱ በፊት በምን busy መሆን አለበት? በምን ጊዜው መሙላት አለበት? እውቀትን በመቅሰም ጊዜው መሙላት አለበት። ምን ይላሉ አሚሩል ሙእሚኒን ዑመር ብኑ ልኸጣብ? ተፈቀሁ ቀብለ አን ቱሰወዱ፣ ያኒ ተማሩ ምን ከማድረጋችሁ በፊት፣ ያኒ መሪ ከመሆናችሁ በፊት መጀመሪያ ተማሩ እያሉን ነው። መሪ የሀገር መሪ ሊሆን ይችላል። የራሱም ብቻ አስተዳዳሪ ደረጃ ላይ ከመድረሱ በፊት ራሱን በምን busy ማድረግ ይኖርበታል? በእውቀት busy ማድረግ ይኖርበታል። ያኔ ነው መቅራት ያለበት እያሉ ነው። ምን አሉ ሲናገሩ? معناه اجتهدوا في كمال أهليتكم፣ ያኔ በአሁን ባላችሁበት ሁኔታ ላይ ምን ማድረግ አለባችሁ? ጥረት ማድረግ አለባችሁ። አሁን ለእናንተ የሚገባችሁን ነገር ማግኘት ይኖርባችኋል እያሉ ነው። وأنتم أتباع ተከታይ ሁናችሁ እናንተ፣ ያኔ እናንተ ተከታይ በሆናችሁበት ሰዓት፣ ሌላ በሚመራችሁ ሰዓት ምን ማድረግ አለባችሁ? ነገራቶችን እውቀቶችን መሰብሰብ ይኖርባችኋል። ቂራአታችሁን መቅራት ቁርአናችሁንም እንደዛው መማር ይኖርባችኋል እያሉ ነው። ከምን በፊት? ቀብለ አን ተሲሩ ሳዳ፣ ሳዳ መሪ ከመሆናችሁ በፊት። ፈኢነኩም ኢዛ ሲርቱም ሳደተን መትቡዒነ እምተናዕቱም ሚን ተዓሉም። ምክንያቱም እኮ መሪ ከሆናችሁ፣ እናንተ የሌሎች መሪ ከሆናችሁ፣ ሌሎች ደግሞ የእናንተ ተከታዮች በሆኑበት ጊዜ እናንተ መሪ ስትሆኑ ከምን ትከለከላላችሁ አሉ? ከመማር። ለምን? ምክንያቱም ሊርቲፋዒ መንዚለቲኩም፣ ያኔ መንዚላችሁ ደረጃችሁ ከፍ ስላለች፣ ወከስረቲ ሹግሊኩም። እዚህ ጋር መሪ ከመሆናችሁ በፊት ሲሉ ምንን ሁላ ያካታል? ሐታ አንድ ሰው ከማግባቱ በፊት ምን ማድረግ አለበት? ራሱን በእውቀት busy ማድረግ አለበት። ራሱን ያኔ እውቀቶችን ለመሰብሰብ ለመቅሰም ዝግጁ መሆን አለበት። መቅሰምም ይኖርበታል ማለት ነው። አለበለዚያሳ ካገባ በትዳር ላይ ከሆነ ግን በትዳር ውስጥ ሲሆን ለሚስቱ ነፈቃ ግዴታ ይሆንበታል። ያንን ነፈቃ ለማሟላት፣ የቤቱን ጉዳጉር ለማሟላት፣ ልጅ የሚባል ነገር ይመጣል። ለልጁ ደግሞ ነፈቃ አለ። ልጁን አልባሳት ምን ምን ለማሟላት ሲሯሯጥ ምን ይሆናል? ጊዜው እየጠበበ ይመጣበታል። የዚህን ሰዓት ምን ይሆናል ማለት ነው? ያኔ ከመማር ታገደ ማለት ነው። ራሱን አገደ ማለት ነው። ስለዚህ ይህ ጊዜ ውስጥ ከመግባታችሁ በፊት መጀመሪያ ምን ማድረግ አለባችሁ? መማር ይኖርባችኋል እያሉ ነው። ለዛም ነው ምን አሉ? ወሃዛ ማዕና ቀውል ልኢማም ሻፍዕይ ረዲየላሁ ዐንሁ። ይሄም ነው እኮ የኢማሙ አሻፍዕይ ንግግር ትርጉሙም እያሉ ነው። የየትኛው ንግግራቸው ምን አሉ? አልኢማሙ ሻፍዕይ ተፈቀህ ቀብለ አን ተርአሰህ፣ ያኔ ተማር አሉ። ምን ከመሆነ በፊት? ረኢስ መሪ ከመሆነ በፊት ተማር። ፈኢዛ ረአስተ መሪ ከሆንክ እኮ ፈላ ሰቢለ ኢለ ተፈቁህ፣ ወደ መማር እኮ ምንም መንገድ የለህም። ወደ መማሪያ መንገድ ለመግባት ምንም ቦታ አታገኝምና መሪ ከመሆንህ በፊት መጀመሪያ እውቀትን ሰብስብ። ስለዚህ ለማግባት ከመዘጋጀት በፊት መጀመሪያ እውቀቶችን ሰብስብ። እንደዛውም ደግሞ ሌሎችንም መሪ ከመሆንህ በፊት ምን ማድረግ አለብህ? መጀመሪያ እውቀቶችን መሰብሰብ ይኖርብሃል። አለበለዚያ ግን መሪነትን ከተቆናጠጥክ ከምን በፊት? ከእውቀት በፊት በምን? በስራዎች busy ትሆናለህ። በስራዎች ትወጠርና የዛን ሰዓት መማር ሁላ እስከማትችልበት ደረጃ ትደርሳለህና ምን ማድረግ አለብህ? ራስህን ማዘጋጀት አለብህ እያሉ ነውና አልኢማሙ ሻፍዕይም አሚሩል ሙእሚኒን የሆኑት የሙእሚኖች መሪ የሆኑትም ዑመር ብኑል ኸጣብ በዚህ ምክር መክረውናል። አልኢማሙ ነወዊይም በብዙ ምክሮቻቸው ብዙ አዳቦችን ነግረውናልና አላሁ ተዓላ በሰማነው ተጠቃሚዎች አድርገን በኒህ በሰማናቸው ለመስራት መጣር፣ ራሳችንን ወደ እነዚህ ነገራቶች መገፋፋት ይኖርብናል። ባረከላሁ ፊኩም። አላህ በሰማነው ተጠቃሚዎች አድርገን። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
اقرأ القرآن، اقرأ القرآن، اقرأ القرآن والأثرا، اقرأ القرآن والأثرا.